ነይ ቢሞቅ አንሶላው፣ ነይ ቢሞቅ ፍራሹ፣ አቀዝቅዞታል ቤቴ በረዶና ትራሱ። ላላላ ላላላ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ያው ለቻናል አዲስ የሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። እንደውም ለምታበረታቱኝ ቤተሰቦቼ ከልብ አመሰግናለሁ ማለት ነው። Like share ለምታደርጉልኝ ያው ቻናሉ አንድ ቀን እንደሚነሳ ተስፋ አልቆርጥም። ተስፋ ያልቆረጠ የሆነ የሚባል ነገር አለና ማለት ተስፋ መቁረጥ አያስፈልግም ስንሰራ ማለት ነው። አንድ ቀን ግን ያሰብነው ቦታ እንደርሳለን። ለማንኛውም ዛሬ የተለያዩ ቪዲዮዎች ይዤላችሁ መጥቻለሁ። እንግዲህ ከዜናዎቹ ጋር ምቆያው እኔ አጀቦች ሲሆን የዜናዋ ደግሞ ተንታኝ የገጠሯ ትሆናለች ማለት ነው። በገጠሯ መካከልና በአጀቦች መካከል እንግዲህ አንድ ላይ ትቆያላችሁ እስከ መጨረሻ ድረስ ከኛ ጋር ቆዩ ማለት ነው። እንግዲህ ወደ መጀመሪያው እንሄዳለን ማለት ነው። ዋና ዋና ዜና እንግዲህ ይዤላችሁ የመጣሁትን ያጀብሽ ነኝ። ያው ተከታዩ የገጠር ልጅ ትሆናለች ማለት ነው። እና ወደ ዋና ዜና ስወስዳችሁ የመጀመሪያ ዜና የመዳም ቅመሞች የመዳም ቅመሞች እየተባልን በቃ የመዳም ቅመሞች ምንድን ናቸው ብለው በኢቢኤስ ሲተነተን ነበር። እናም የመዳም ቅመሞች ምን አሉ መሰላችሁ? የመዳም ቅመሞችም እኛ የመዳም ቅመሞች ነን፣ በዚህ በኢቢኤስ አድራሻ መቆም ያለብን፣ ማንም መቆም የለበትም። ለእነዚህ አርቲስቶች አይደለም ለመዳም ቅመሞች ቦታ ይከፈትለው ይከፈት እና ቦታ ይሰጣቸው እያሉ በየቻናላቸውን እየዘገቡ ይገኛሉ። ታዲያ የኢቢኤስ ባለቤቶችስ ምን አሉ? የኢቢኤስ ባለቤቶች ደግሞ የእኛን ድምፅ አልሰሙም። ድምጻችን ለማሰማት ደግሞ ሁላችንም በቻልነው አቅም የመዳም ቅመሞችን ወደ ኢቢኤስ ቴሌቪዥን እንዲቀርብ ሁላችንም የበኩላችን ማድረግ አለብን። ስለዚህ የመዳም ቅመም ማነች? የመዳም ቅመም እኔ አግኝቼ ጥያቄ ብጠይቃት ብለው አስበው ያ ያሰቡት ደግሞ እኛ እውን ለማድረግ እና ጥያቄያቸውን ለመመለስ ደግሞ ተደራጅተው አንዳንድ የመዳም ቅመሞች በቅርቡ ወደ ኢትዮጵያ የሚገቡ ካሉ ተደራጅተው ያው እዛው ቦታ ላይ ተገኝተው እኛንም ወክለው እንዲወያዩና ወይም ለጥያቄያቸው መልስ እንዲሰጡ ማድረግ አለብን። እና በዚህም በኩል ሁላችሁም ዩቲዩበሮች የሆናችሁ የበኩላችሁ ልትሰሩ ይገባል። መናገር ብቻ አይደለም፣ የመዳም ቅመም ማለት ይቺ ነች ብቻ ማለት ሳይሆን እዛ ሄዳችሁ በተግባር ማሳየት አለባችሁ። ቢቻል ቢቻልም ደግሞ የትኬት ዋጋም ተችላችሁ የትኬት ዋጋ እንዲቻልም እነሱ የኢቢኤስ ቴሌቪዥኖች የትኬት ዋጋ ችለው ለመዳም ቅመሞች እዛ ወስደው ጥያቄ መልስ አቅርቦ ጥያቄያቸውን በሚገባ እንዲመለስላቸው ማድረግ ይቻላል። እንግዲህ የመጀመሪያ ዋና ዜና ይሄ ይመስል ነበር። ወደ ቀጣዩ ደግሞ ዋና ዜና ልውሰዳችሁ። ከዜናዎቹ ጋር መቆየው እኔ የገጠሯ ነኝ። ተመልካቾቻችን እንግዲህ ወደ ሁለተኛ ዜና ስወስዳችሁ ሚፍታህ ኬ እና ሮዚን ተፋቅረዋል ማለት ይቻላል ወይስ አይቻልም? ሚፍታህ ኬ የሚባል ግለሰብ እንግዲህ ሮዚን አፍቅሬያለሁ፣ በሮዚ ፍቅር ወድቄያለሁ፣ ሮዚ ያላንቺ መኖር አልችልም፣ አንቺ ደረሽልኝ፣ ብርዱ ሊገለኝ ነው፣ ሁሉ ነገር ባዶ ሆነብኝ፣ ሁሉ ነገር ጨለመብኝ፣ የኔ ፍቅር የኔ ቆንጆ ተረጅኝ እያለ ሚዲያ ላይ እያለቀሰ ይገኛልና ታዲያ የሮዚ መልስ ምን ይሆናል? ሮዚ ግን እስካሁን መልስ እንዳልሰጠችና እንዲሁም ደግሞ ሮሚ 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 ነው የሚባለው ረሙ ቸኮሌት ሲሰማ ይሄንን ነገር ሲሰማ ምን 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 ይሆን ይሆናል? እና በዚህ አጋጣሚ እስቲ ማለት አጀቡሽን ደግሞ ልጠይቃት። ማለት ትላልቅ ዩቲዩበሮች የሆነ ነገር ቻናላቸው ቀዝቀዝ ሲል የሚያደርጉትን ነገር የሚያደርጉት እንቅስቃሴ ምንድን ነው? ቆይ ግን እስቲ አጀቡሽን ልጠይቃት። ቆዩ አጀቡሽ፣ ቆይ እስቲ አንቺ እንደምትይው እውነት አሁን ለሮዚ አፍቅሯት ይሆናል ብለሽ ታስቢያለሽ? አይ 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 የገጠርዬ እሷም እሱ አፍቅሯት አይደለም፣ አፍቅሯት ሳይሆን ቻናሉ በጣም ቀዝቅዞበታል። ሰሞኑ ቻናሉ በጣም ቀዝቅዞበታል። ቻናሉ ምንም እየሰራ አይደለም። ያው ታውቂያለሽ አይደለ? አንዳንድ ሰዎች ቻናላቸውን በጣም ሲቀዘቅዝባቸውና በተለይ በተለይ famous ሆነው በተለይ እይታ ኖሯቸው አስቢ እንዲህ እስከ 100 ምናምን ተከታይ ኖሯቸው አስቢ እስቲ በ19 ሺ እና በ15 ሺ በ12 ሺ እና እንዲሁም 2 ሺ 3 ሺ ብቻ ሲታይላቸው አስቢ ያን ያክል subscribe ተሸክመው፣ ስለዚህ ያላቸው አማራጭ ከአንዷ ደግሞ ያው ፍቅር ያዘን ብለው ማውራት ነው። እና የትላልቅ ዩቲዩበሮች ነገር ይሄ ነው ማለት ነው። እና እና ታዲያ እነዚህም ተከታዮቹ ደግሞ መቼም ትላልቆቹ ዩቲዩበሮች እንደዚህ ብለው ሲያወሩ ለማሽቃበጥም ሆነ ይገባሉ። በቃ comment ይጽፋሉ፣ እንደዚህ ነው እንደዛ ነው እያሉ ይጽፋሉ። ታዲያ ግን ትናንሽ ዩቲዩበሮች ግን ከአንድ ሰው ፍቅር ያዘን ቢሉ ገብተው የሚያበረታታቸው ይመስልሻል እንዴ? አይ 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 ገጠርዬ እንደሱማ አያደርጉም። ማለቴ እንደዛ አያበረታቱም። ምክንያቱም ትናንሾቹማ ለትናንሾቹ ትሽ ብለው ነው የሚወጡት እና ያው ትላልቆቹ ቦታ ሲሆን ነው የሚያሽቃበጡት። Okay ተረዳውሽ ተረዳውሽ። እና ተመልካቾቻችን እንግዲህ የእርግጠኛ ነኝ የሚፍታህ ኬ ፍቅር ያው የውሸት ፍቅር እንደሆነ ነው ማስበው። ምክንያቱም እሱ እንዳያችሁት ማለት ነው ፎቶዋንም አሳጥቦ ፊት ለፊት አስቀምጦ እየዘፈነላት ነው። እንዴት ግን አንድ ሰው የአንድ ሰው ፎቶ ዝም ብሎ ያሳጥባል እንዴ? ረሙ ቸኮሌት ግን የት ሄዶ ነው? በነገራችን ላይ ረሙና ሮዚ ነው የሚያምርባቸው እንጂ ሚፍታኬ እኔ እንጃ። እርግጥ ያው ፍቅር ማለት ከባድ ነው። ፍቅር ከማን እንደሚይዘን አናቅም። ግን እውነት ነው ፍቅር ይዞት ወይስ እውነትም የቱርክ ብርድ ይዞት ነው? የቱርክ ብርድ አቆርፍዶተ ለጊዜው ብርዱ ሊወጣባት ፈልጎ ነው። እኔ እንጃ። ለማንኛውም ፍቅርን ከያዛቸው እንግዲህ ፍቅራቸውን ያስመርላቸው ከተቀበለች ሮዚ ማለት ነው። እንግዲህ በመቀጠል ማወያያችሁ ነገር ማለት ያው ጓደኛዬ ደውላልኝ ነበር። ፍቅር ይዞኛል፣ ፍቅር እንዴት ነው የሚያደርገኝ? እኔ ጋር እንደዚህ እንደዚህ እያደረገኝ ነው እና ምናምን ብላኝ ነበር። እኔ ደግሞ እስቲ በቃ ቪዲዮም ልቅረጽ፣ ፍቅር እስከ ማን ነው የያዛት ከማን ነው የያዛት የሚለውን ነገር እንኳን አልነገረችኝም እንደ እውነት ማለት ነው። ግን ልደውልላት እስቲ ማለት ደውዬላት፣ እኔ ድምጿን አላስገባም። በዚህ አጋጣሚ ድምጿ ማስገባት አይቻልም እንዴ፣ በ earphone ነው ማለት ነው። ደውዬላት እስቲ ያለውን እኔም የፍቅር መድኃኒት ስጭኝ ስላለችኝ የፍቅር መድኃኒት ስጭኝ፣ ያ ሰው እኔ ማገኘውም አይመስለኝም፣ የፍቅር መድኃኒቱ ምንድን ነው እያለችኝ ነው። እና የፍቅር መድኃኒት ደግሞ እኔ ጋ ምን ምን ብላት ጥሩ ነው? እና ሰሞኑ የፍቅር መድኃኒት ክሎሮክስና ውሃ ነው፣ ክሎሮክስና እኔ ግን ውሃ ጨምሪበት ነው ምላት ማለት ነው። እና እስቲ ለማንኛውም እንትን ብዬ ማለት ላውራትና ልደውልላትና የምትለኝን ያው እኔ የምሰጣትን ሀሳብ ትሰማላችሁ። ትክክል ከሆንኩ አርሙ፣ ትክክል ካልሆንኩ ደግሞ እናንተ እንትን ትላላችሁ ማለት ነው። ማለት ፍቅር የያዛት ከማን ነው የሚለው ዋናው ነገር ፍቅር የያዛት ከማን ነው? እስቲ ፍቅሩ ምን አይነት ነው የሚለውን አይተን እንመጣለን ማለት ነው። እስቲ ሄላ አንስታለች። እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን። አንቺ እንዴት ነሽ? ደህና ነሽ? ሁሉ ሰላም ነው? ጤና ቆይታ እና ደግሞ እና ማለት አልተመቸኝም ነበር ስትደውይልኝ ማለት ነው። ምን ተፈጥሮ ነው ማለቴ ያው ፍቅር ፍቅር እያልሽ ነበር። ፍቅር ያዘሽ ደግሞ ከማን ነው በዚህ ሰዓት ፍቅር? ማለት ያው በዚህ ሰዓት ስልሽ ያው ትንሽ ስለ ወንዶች በሚወራ ሰዓት በጣም ከባድ ነው ማለት። እና ማለት ያፈቀርሽው ሰው ማይረዳሽ እየመሰለሽ አንቺ እንዴት ታፈቅሪዋለሽ? እና okay ፍቅር አሸነፈሽ የሱ ፍቅር ማለት ነው። ቆይ ልጁ በሚዲያ ነው የተዋወቅሽው? እሺ ሌላስ? እና ታወራላችሁ? አላወራውም። እና ስታወሪ እንዴት ነው ፍቅር ያዘሽ? የአይነ ፍቅር፣ የአይነ ፍቅር። ቆይ የአይነ ፍቅር አለ እንዴ? ማለት በአይነ የሚፈቀር ነገር አለ ብለሽ ታስቢያለሽ? እሺ እንዴት ነው የሚያደርግሽ? ማለት እንዴት ነው የሚያደርግሽ? ምን አይነት ነው የሚያደርግሽ ፍቅሩ ማለት ነው? የአይን ፍቅር ነው ብለሽኛል እና በስልክ የማታወሪው ከሆነ እንዴት ነው የሚያደርግሽ? ያው ንገሪኝና እኔም ሀሳቡ የልጁ ስልክ አይ መጀመሪያ ልጁ ንገሪኛ፣ ልጁ ንገሪኝና እንግዲህ እኔ የምተባበርሽ ከሆነ ችግር የለብኝም። ማለት ስልኩ የምተባበርሽ ከሆነ ከቻልኩኝ አግዝሻለሁ፣ የቻልኩትን አደርጋለሁ። ምንም ችግር የለም። ካልቻልኩ ደግሞ እንግዲህ ያው ምንም ማድረግ አልችልም። ግን እውነት ፍቅር ወይስ ናፍቆት ወይስ ደግሞ መውደድ? ማለት አሁን አንዳንዴ ብዙ ሰዎች እኮ የፍቅር ምንነት ቶሎ ማይገባቸው አሉ። ታውቂያለሽ ግን አይደለ ማለት ፍቅር ምንነት ሳያውቁ የሆነ ወይ አንዳንዴ መላመድ ሊሆን ይችላል ከዛ ሰው፣ ወይ ትክክለኛ ፍቅር ሳይሆን የሆነ መላመድ ከዛ ሰው ከለመድሽ ወይም ደግሞ ሳህ አንቺ ለካ አውርተሽ የማታውቂውም ለካ በአይንሽ ነው ፍቅር የያዘሽ ማለት ነው። እና ከመዳም ጋር አልያዘሽም እንዴ ፍቅር በአይን ከሆነ ማለት ነው።
እየቀለድኩብሽ አይደለም እኮ፣ ግን እውነቴ ነው። ማለት በአይን ፍቅር አልሽኝ። ታዲያ እኔ ለአይን ብቻ ፍቅር ይዞኝ አላውቅም። በዚህ አጋጣሚ አንድ ሰው ካወራሁት ከተለማመድኩት ምናልባት የሚያሸንፈኝ part ሊኖር ይችላል። በዛ ተሸነፍለታለሁ እንጂ በአይን ፍቅርማ ዝም ብዬ እሺ በቃ ማለት አሁን እንዴት ነው የሚያደርግሽ? እስቲ ንገሪኝ። ምግብ ብይ ብይ አይለኝም። እውነትሽን ነው። ምግብ አያስበላም? ውሃ ሳጠጭም? ምንም አጠጭም ውሃ። ስራ እንዴት እየሰራሽ ነው? የእሱ ፍቅር ነው ምግብ የዘጋሽ? ቆይ ቆይ፣ እኔ የምልሽ እንትን ማለት ታዲያ እንዴት ነው የምትንቀሳቀሽው? የእሱን ፎቶ እያየሽ ሁሌ? ከዛስ? እሺ ከዛስ ወዲያ እና ፎቶ ምን ሊያደርግልሽ ነው? ማለት በፎቶ የምታገኘው ነገር አለ ነው? የምርሽ ነው እንዴ? አይ እኔ አንድ ሰው ከአንድ ሰው ፍቅር ይዞት በፎቶ እያየ የሆነ እና የሚያወራኝ ይመስለኛል። ኧረ እባክሽ ፎቶውን እያየሽ። አይ አንቺ ፍቅር ሳይሆን የሆነ አለ አይደለ ሀወስ የሚባል የህንዶቹ ድራማ ምናምን አለ አይደለ? እንደዛ ነዋ። ማለት እንደዛ ከሆነ የያዘሽ በቃ አቡ እንዴ እና ምን ትነፋረቀለሽ? እኔ ሳልረዳሽ ቀርቼ አይደለም። ፍቅር ይዞኝም ስለማቅም ፍቅር ውስጥም ስላለውኝ እኔ እረዳለሁ። ፍቅር ደነስ አይደለሁም። ግን ያው ያንቺ ያነጋገር ነው፣ በአይን እያተ ነው በፎቶ ምናምን ስትይኝ እና ምን ልበልሽ እንዴ? አይደብርሽም እንዴ? ውይ እኔም ብሎ ጓደኛ በል ስርዓት ያዢ እንዴ። እኔ እኮ ሰዓቴን ጊዜን ሰውቼ ያው ቪዲዮ ቪዲዮ አልኩኝ፣ ጊዜን ሰዓቴን ሰውቼ ነው እያዳመጥኩሽ ያለሁት። አስቢው አሁን ራሱ መዳም እንዴት እንዳስተኛዋት ብታቂ፣ ጭንቅላቷ በመዶሻ ብዬ ነው ያስተኛዋት። እውነቴ ነው፣ እየቀለድኩ አይደለም። እሺ በቃ አይ ጭንቅላቷ እንኳን አላልኳትም፣ የምር ጭንቅላቷ አላልኳትም። ስቀልድሽ ነው። ደግሞ ጭንቅላቷ ብላትማ ይሄን ያንጠልጥለው ወስደውኝ ነበር። የህንዶቹ ፊልም መስሎኝ አንድ ቀን ልሞክር ነበር። ማለት የህንዶቹ ፊልም እንዴት ነው ጭቃ ሲያደርጓቸው ኝው ብለው ይተኛሉ እና ቶኖ ደግሞ ይነሳሉ። እነዚህ ደግሞ እናቴ ደም ስራቸው ተነክቶ ደግሞ እናቴ ለእናት አባቴ መግባት እፈልጋለሁ። ከዛም የሚጠብቀኝ ባሌ ጋር መሄድ እፈልጋለሁ። አሁን እሺ ማን ነው ልጁ? ወደ ገደለው ግቢ። ማ አብረሽ የቄራው ርፍ ፈሬ ፈሬ ፍትት እንፋኔ እየቀለድሽ ነው። ቆይ ቆይ እንጂ አብረሽ የቄራው ቦታ ምን ወሰደሽ? ካጠገብሽ ሌላ ወንድ የለም እንዴ? ምን ያንሰኛል? እኔ ኧረ ምንም ያንስሻል አላልኩም። እጅ እግር አለሽ፣ ሁሉ ነገር አለሽ፣ ቆንጆ ነሽ፣ ምንድን ነሽ? እኔ ምንም ያንስሻል እኮ አላልኩም። ግን አብርሽ የቄራው ቦታ ምን ወሰደሽ ማለት ነው። አንዳንዴ ያው ማለት እኩያዎችን መፈለግ አለብን አይደል እንዴ? እንዴ ነው ከአብርሽ የቄራ? ኧረ እኩያ ስልሽ አሁን አንቺ አብርሽ የቄራ አይበልጥሽም እንዴ? ትንሽ ቢያንስ በለጥ ያደርግሻል። ቢያንስ አሁን አንቺ ስንት አመትሽ ነው እንዴ? አንድ ሰው እኮ ማለት አንድ ሰው ከበለጠም በለጥ በትንሽ። አንቺ ደግሞ ገና ደግሞ ሲጀመር የአይን ፍቅር እና በሚዲያ እያየሽው ነው ማለት ነው። Okay ለካ እኔ የማትከታተይው የአብርሽን ቪዲዮ ብቻ እያየሽ ነው ማለት ነው። እና ታዲያ ሚስት አለው አይደል እንዴ? እንዴ ነው ሚስት ያለው ሰው የምታፈቅሪው? ሰሞኑ ደግሞ ሚዲያው ራሱ አብርሽ ተልከሰከሰ እያሉ ስሙን እያጠፉት፣ እንደው ውሽማ አለው እያሉ ስሙን እያጠፉት እና ጭራሽ እና ምን ታደርጊያን ነበር? እማማ ጨቤ፣ ኦ እማማ ጨቤ ምፈነከት ነበር። አይ ሆ እንግዲህ ማለት ስር ሰዷል ማለት ነው። እና አብርሽ የቄራው ታዲያ ይሰማሻል እንዴ? ማለት ያው ባለትዳር እንደሆነ እኔ ባለፈው ቪዲዮ አይቼ ነበር። ስለዚህ ያው ተቆጥበሽ ስራሽን ብትሰሪ ነው የሚያዋጣሽ እናቴ። እና እኔ ምን ላድርግሽ? ሲጀመር የአብርሽ የቄራው ስልኩ የለኝም፣ የምር ስልኩ የለኝም። ስልኩ የሆነ ጊዜ ወስጄ ነበር፣ በቲክቶክ ነው እንዳውም በቲክቶክ ወስጄ ነበር። ከዛ በኋላ እንትን አለ፣ እንዴት delete እንዳደረግኩት አላውቅም። Screenshot አድርጌው ነበር የሆነ ጊዜ ማለት ነው። ከዛ ደግሞ screenshot ያደረኳቸው ፎቶዎች ምናምን ስደልት እምቢ አለ፣ እንትን ጠፋብኝ። ስፈልገው አጣሁት። በቀደም ራሱ ማለት።
ለምን ፈለግሽው? ምን አይነት ነው ለምን ፈለግሽው ደግሞ? እና አይ ዝም ብዬ እኔ ፈልጌው ነበር፣ ዝም ብዬ ያዝኩት። አንዳንዴ እኮ ያው ስልክ ይያዛል እና ስለዚህ ምን አስጠይቀሽ እኔ ጋ ሲጀመር ምን አስደወለሽ እንደዚህ የምትይ ከሆነ ወይስ ሌላ ነገር ማለት እፍ አሁን ይኸውልሽ አሁን ማለት ነው ቀልዱን ይቅርና የካብርሽ የቄራ ጋር ፍቅር ያዘኝ ምናምን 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 አትበይ። ስርዓት ያዝና የሆነ በቃ ማለት ፍቅር ይሄ ፍቅር አይደለም። ይሄ ፍቅር ሳይሆን የሆነ ውዴታ ማለት አለ አይደል? አሁን ሁላችንም እንወደዋለን አብርሽ የቄራ፣ ማይወደው ሰው የለም። የሚጠላ ሰው አለ ብዬ አላውቅም። ምክንያቱም የብዙዎች የብዙ ኢትዮጵያውያኖች ደራሽ ነው። ይሄ ነገር ነው ያስወደደው። ኧረ እባክሽ እና ይሄ ነገር ምን እንድታፈቅሪ ነው እንደሚያደርገው? አንቺ ሲጀመር ፍቅርና መውደድ ስላላወቅሽ ነው እንጂ ይሄ ፍቅር አይደለም። ስለዚህ ምክንያቱም እኔም እወደዋለሁ፣ ሁሉም ሰው ይወደዋል። አብርሽ የቄራ የሚጠላ ሰው የለም። ግን የሆነ ነገር ስለሰራ ደግሞ በፍቅር ማፍቀርን አይደለም። እሱን ካላገኘው ምን ልትሆኚ? እሱ ካላገኘሽ ክሎሮክስ፣ ቆይ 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 ቆይ፣ ክሎሮክስ ነው የምትጠጪው? ቆይ አዳምጪኝ። በቃ ምን እንደምታደርጊ ታውቂያለሽ? ይኸውልሽ አንድ ብርጭቆ ክሎሮክስ አይደለም ሁለት ግማሽ ብርጭቆ ክሎሮክስ፣ ሎሚ አስገቢ። ከዛ ሎሚ፣ ከዛ በኋላ ትንሽ ውሃ ጠብ አድርጊበት። ከዛ ደግሞ ምንድን ነው ጨውም አድርጊበት። አዎ እየቀለድኩ አይደለም፣ ይሻልሻል፣ ጠጪበት ማለት ነው። ኧረ እባክሽ ክሎሮክስ ትላለህ ውጪ እና ምን ልታረጊ በሚዲያ ልትወጪ ከአብርሽ የቄራ ፍቅር ያዘን ብለሽ እርፍ እርፍ። እሺ ለማንኛውም ማለት ነው ለማንኛውም ያው እርግጥ አንቺ ድምፅሽን አላስገባውም፣ ግን ቪዲዮ እየቀረጽኩ ነበር። ማንነትሽ አልናገርም። አቦ አታካብጂ። ዞሮ ዞሮ እወጣለሁ እያልሽ አይደል እንዴ በሚዲያ? ውጪ፣ በቃ ውጪ። እኛም የምንሸቅልበት ይሆናል። ግን አደራ ራስሽን እንዳታጠፊ እሺ። ሆ ደግሞ ይኸውልሽ እንዳውም block እንዳላረግሽ፣ እንዳውም መጨረሻ ደግሞ ራስሽን ታጠፊና ደግሞ ከማን ነው መጨረሻ የተደዋወለችው ተብሎ ደግሞ ካጀቡሽ እናቴ እኔ ለእናት አባቴ መኖር እፈልጋለሁ፣ እንደ አንድ ልጅ መውለድ እፈልጋለሁ። ፍቅር ያዘኝ ብለሽ እንደው አትጃጃሊ። ይህ ፍቅር ይኸውልሽ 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 ሲጀመር አብርሽ የቄራው ማለት ብታወሪውም እርግጥ የሚረዳሽ ሰው ይመስል ይረዳል፣ የሆነ ሀሳብ ይሰጥሻል። Okay ችግር የለም፣ ስልኩ አፈላልግልሻለሁ እኔ በተቻለኝ አቅም። ነገር ግን ይህ ፍቅር ምናምን ሳይሆን የሆነ ሰው ውዴታ የሚባል ነገር ነው ብዬ አስባለሁ። እና ተቆጠቢ ማለት ነው። እሺ አደርስልሻለሁ፣ ወይም ካልሆነ እኔም አደርስልሻለሁ ለአብርሽ የቄራ ማለት ነው። ግን ስልኩን እፈልግልሻለሁ፣ የምር ስልኩ እፈልግልሻለሁ። Okay እና ቻው በቃ ቻው። እኔም ቪዲዮ እየቀረጽኩ ስለነበር እንግዲህ ያው ወይኔ ወሬያችን ግን ሚስጥራችን ወጣ እንዳለቂ። ኧረ ለቀዋለሁኝ፣ ቀላል ለቀዋለሁኝ። እንዳሁን ቆይ ይተባበሩሻል፣ እርግጠኛ ነኝ ይተባበሩሻል። የአብርሽ የቄራውን ስልክ የሚያውቅ ሰው በ comment ቢያስቀምጥልኝ፣ አዎ በ comment ካስቀመጡ ታገኘ ማለት እንድታወሪው አደርጋለሁ። ይረዳሻል ብዬ አስባለሁ። እሺ ቻው በቃ bye። ቤተሰቦቼ እንግዲህ ያው ጓደኛዬ ከአብርሽ የቄራ ነው ፍቅር የያዛት፣ ከአብርሽ የቄራ ፍርፍርፍርፍርፍርፍ። እንግዲህ የአብርሽ የቄራን ስልክ ቁጥር የምታውቁ ማለት ነው ተባበሩ። በቃ comment ላይ አስቀምጡላት። ያው comment ታያለች እና ከአብርሽ የቄራ ፍቅር ያዘኝ እያለች ነው። ጉድ እኮ ነው። ለካ ይሄ ፍቅር እኮ ማያስገባ ነገር የለም። ግን ፍቅር ነው እንዴ? ግን እኔ ትክክለኛ አይደለም። በነገራችን ላይ ማለት ነው በሚዲያ ዝም ብለው ፍቅር ያዘኝ የሚሉት ምን ይመስላችኋል? ክሎሮክስ ቢጠጡ ማለት ውሃ ትንሽ ጨው አድርገው ቢጠጡ ማለት ነው። የምሬ ነው። ፍቅር ያዘኝ እያሉ ያላንተ መኖር አልችልም፣ ያለሱ እኮ መተንፈስ አልችልም እያሉ ስለሆነ ማለት ነው። ማለት የአይን ፍቅር ብቻ ሳላወራ የአይን ፍቅር ያዘኝ የሚሉ ነው። ለማንኛውም እስቲ ውይ ደግሞ ትሰማኛለች እኮ ትመጣለች። ያው ለአንቺ አይደለም ግን እኔ ማር ግን ያው ማለት የምናፈቅረውን ሰዎች አንዳንዴ እነዛ ሰዎች ማየት አለብን። ምክንያቱም አብርሻውን እርግጠኛ ነኝ ባለትዳር ነው።
ብዬ አስባለሁ። ነው አይደለ ወይስ አይደለም? ለማንኛውም ለዛሬ ነበረኝ ቪዲዮ ይመስል ነበር። ለልጅቷ እስቲ ስልክ ቁጥሩን አስቀምጡ፣ የአብርሽ ስልክ ቁጥር ማለት ነው። እና ስለተከታተላችሁ አመሰግናለሁ። ወዳችኋለሁ። Bye bye። ከእናንተ ጋር የነበረችው የገጠሯና አጀቡሽ ናቸው ማለት ነው። ሁለት ሰው ሁለት ናቸው፣ አጀቡሽ የገጠሯ። Okay bye። መልካም ምሽት።